እና ይህን ስናገር ይከብደኛል ለእኔ።
ያው እዚህ ስር ነው ቀጥታ እናት የገባችው እና ልጅነት ውስጥ ልጅነቱ ላይ የነበረውን ጠረን የምትፈልግ እናት ነው።
በቃ ልጄ ይሄን ሁሉ አመት ከቆየ በቃ ሞቶ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል ብሎ ነው የሚያስቡት። ያው እናቴም አባቴም የሚያስቡት ያንን ያሰቡት።
ነው። ብዙ ጊዜ የጎዳና ልጆች ሲባል ጎዳና ልጅ የላትም፣ ከኛው ከቤተሰብ መሀል የሚወጡ ናቸው በተለያየ ምክንያት።
ጎዳና ማለት በቃ አስከፊ አሰቃቂ ምናምን፣ ጎዳና ለማንም አይጠቅም።
ልጅ ሽምብራ ቆርጥሞም ቢሆን ከተቻለ ከቤተሰቡ ጋር መኖር አለበት ብለን ነው የምናምነው።
ከ12 ዓመታት በኋላ ከወላጆቹ ጋር የተገናኘው ወጣት፣ ልጇ እንዲማርላት የጓጓች እናት የነገ ተስፋውን ለማለምለም ከጉያዋ ለመነጠል የእናትነት አንጀቷ አልችል ቢልም ከዛሬ ስስቷ የነገ ምኞቷና ለልጇ የተሻለ ነገር ማሰቧ በለጠና ይሁንታዋን ሰጠች።
ያው የመጣሁት ከአርባ ምንጭን አልፎ ጨንቻን አልፎ ከሚባል ነው የመጣሁት እና ያው የመጣሁት እኔ ብቻዬን አይደለም የመጣሁት፣ ከጎረቤት ጋር ነው የመጣሁት። ያው የመጣሁበት ምክንያት ዋናው ዓላማ ትምህርት ለመማር ነው የመጣሁት። ጎረቤት ያመጣኝ እና የመጣሁት እዚህ ፈረንሳይ ነው፣ ፈረንሳይ ለጋሲዮን እና ጎረቤት አመጣኝ። ትምህርት ትማራለህ ምናምን አለኝ። አሁን በኋላ ከቤተሰቦቼ ትምህርት ትማራለህ ብሎኝ አመጣኝ። እሺ ብሎ እነሱም አምኑት ምናምን ላኩኝ እኔን ወደ አዲስ አበባ እና ያው እንደታሰበው አልሆነም። ዋናው ነገር ትምህርት እማራለሁ ተብዬ ነው የመጣሁት እና ያ ሁላ ነገር አልተሳካም። እና እኔም ቤት ውስጥ ምንድነው የምሰራው የነበረው እዛ ቤት ውስጥ ያው እዛ አብዛኛው ማህበረሰብ የሚሰራው ነጠላ ምናምን ጋቢ ምናምን የሚሰራ ሽመና። አዎ። እና እኔ ያንን ነገር ካጠገቡ ሆኜ እለማመድ ነበርና።
አስተምራለሁ ብሎ ቃል የገባው ጎረቤት ከወላጆቹ ነጥሎ ለመውሰድ የፈጠረው ማግባቢያ እንጂ በእውነተኛ ሊያስተምረው እንዳልነበር ማንም የጠረጠረ አልነበረም።
አሁን በኋላ ምናምን በዛ ውስጥም ጫና ነበረ፣ መቆጣት መመታት ነበረ። እና የሆነ ሰዓት ላይ ያው ተልኬ ሄጄ እቃ ለመግዛት ከዛም በኋላ መልስ 5 ብር ነበረው እና ያንን 5 ብር ለመመለስ ብዬ ጠፋብኝ ብሩ። እና ሲጠፋብኝ በቃ ይሄን አልመለስም ምናምን ብዬ ምናምን ወጣሁኝ። የወጣሁት በራሴ ተነሳሽነት አይደለም የወጣሁት። የጎረቤት ልጅ አለ እዚህ መገናኛ የሚያውቅና የጎረቤት ልጅ ያው መገናኛን ያውቃታል እና አብረን ምናምን ወጣን። ያም በኋላ ያው ጎዳና 2 ቀን ምናምን 3 ቀን አደርኩኝ። ያም በኋላ አንድ ሰውዬ ለምን ወጣ ምናምን ብሎ ወደ ቤት መለሰኝ እና ከመለሰኝ በኋላ ተመለስኩኝ በይቅርታ ምናምን ከዚህም በኋላ እንደማልነካ ምናምን ብሎ እንትን አለኝ። ከዛም በኋላ በጣም አልቻልኩም፣ ምቱን ድብድቡንም አልቻልኩም። ያም በኋላ አንዴ ወደ መገናኛ መጣሁኝ፣ ድጋሚም ወጣሁኝ። ከዛም በኋላ እንደዛ ተብሎ በቃ ጎዳና ላይ አንድ 2 አመት ምናምን ኖሬያለሁ።
በትማራለህ ሰበብ ከወላጆቹ ቀዬ ተነጥሎ ወደ አዲስ አበባ ፈረንሳይ ለጋሲዮን የመጣው ታዳጊ ያሰበውም ሳይሆን ቃል የተገባለትም ሳይፈጸም መጨረሻው ጎዳና ሆነ።
እና ስኖር በጣም ከሚባለው በላይ ከባድ ነበረ። ያው በዚያን ሰዓት በጣም መገናኛ አሪፍ ነበረ እና ፌስታል ሽጠሽ ብርቱካኖች ምናምን አትክልቶች ይሸጡ ነበር እና በዛ በዛ እንዴትም ውሃ ያመላለሽ ምናምን ለሰዎች ምናምን ታመጪ ነበር እና በዛን ሰዓት ያ ሁላ ነገር ነበር እና ያው ከባድ ነው። በዛ ፊልም ማየት ምናምን ቪዲዮ ቤት ማግባት ቁማር መጫወት ምናምን የሚባሉት አሉ እና እነዚህ በጣም እነሱ ከባድ ናቸው። እና የሆነ ሰዓት ላይ የኖር ምናምን እንደ ድንገት እዚህ የለም ያሬ የሚባል ልጅ አለና ወንድማችን ያሬድና እሱን አገኘሁት ምናምን ማታ በተኛሁበት እሱ መጣና የሆነ ጉድጓድ ውስጥ ነው እና መገናኛ አሁን ፈርሶ ነው አደባባይ አለች እና ከአደባባይ ከስሩ የሆነም ጉድጓድ ምናምን ነበረች እና እሱ ጋር ተገናኘን። ያው ጓደኛ አዎ እና ጓደኛ እንሁን ምናምን አለኝ። እኔም እሺ ብዬ ተቀበልኩ። በዛን ሰዓት ይሄን ያህል አማርኛ አልችልም ነበር እና እዛው አካባቢ ቤት መከራየት ጀመርን። እርግጠኛ ነኝ 500 ብር ምናምን ነው እና ለስድስት ነው ምናምን የምንተኛው። እና በዛን ሰዓት አንድ ቀን ምን ተፈጠረ? አንድ ሳምንት አይሆንም እርግጠኛ ነኝ እኔ እዛ ቤት ውስጥ ከኖርን እና ምግብ ራሳችንን የምናዘጋጀው እራታችን ምናምን በምናዘጋጅበት ቦታ ላይ ያው እንደ ድንገት ምናምን እራታችን ሰርተን ምናምን ቲማቲም ቆርጠን ቃሪያዎችን ቲማቲሞችን እንትን ብለን አሁን በኋላ እንጀራ ገዝተን ምናምን በላን። ያንን ሁላ አድርገን ምናምን ተኛን በልተን ማለት ነው። እና ያው ማታ ነበረ እጃችንን አልታጠብንም። በዛው በበላንበት እጃችን ተኛን። ከዛም በኋላ ማታ በተኛንበት ያው ሽንት መሽናችን ነካን በበላንበት ማለት ነው። እና በዛን ሰዓት እና ሁላችንም በዛን ሰዓት ሁለት ሰው ምናምን አዎ በላኑ እንጂ የበላንበት እና ያንን ነገር አደረግን። ከዛ ሁለት ሰው ምናምን ሽንት መሽናውን ነካ። ሲነካ ሁላችንም ጮህን፣ እንደዚህ ምናምን ጮህን። ያን በኋላ ተከራዩ ምንድነው ያሰበው፣ እነዚህ ልጆች ምን ያደረጉ ነው ብሎ ምናምን መጣ ሰውየው ማለት ነው። እና ሲመጣ ያ ሰውዬ እኛ ሌላ ነገር ያደረግን መስሎታል። እና እኛ ደግሞ ያን ነገር ቃሪያውን በነካንበት እጃችን ነክተን በኋላ ምናምን ሰውየው መጣ ምናምን ዱላ ይዞ መጣ ምናምን። ከዛም በኋላ እየመታን ምናምን አስወጣን። ወደ 9 ሰዓት ነው ወደ 8 ሰዓት ነው ምናምን ያስወጣን። አዎ እና ወደዛ ወደ ጎዳና ወጣን ድጋሚ። እና በንጋታው ያው ያንን ነገር ነው ያን ነገር ሆነ ምናምን። ከዛም በኋላ ምግብ ምናምን ለመፈለግ ምናምን ያሉና ለሶስት ምናምን ሄዱ። ከዛም በኋላ ምግብ ለመፈለግ ምግብ የለም በቃ ከቤታችን ወጥተና ምናምን ብለን እነሱ ሶስቱ ሄዱ። ወደ እንትን ሄዱት ወደ አንበሳ ጋራጅ ምናምን አካባቢ ነው የሄዱት። እና ምግብ ለመፈለግ ምናምን ለሶስት ሄዱ። ከዛን ሲሄዱ ቼሪ እንደ ድንገት በተደራቢ መኪና ከላይ ሲመጣ መኪና አገኘው። እና እኔ በዛን ሰዓት ከእነሱ ጋር አልነበርኩም እና እዛ መገናኛ ባለሁበት ሰዓት ያ ነገር ተከሰተ። ያሁኑ ምናምን እንደ ድንገት ምናምን በሱ ምክንያት እኛም የተሻለ ደረጃ እንደርሳለን ተብለን የተሻለ ቤት ተከራየልን። አሪፍ የሆነ ቤት እና እንደዛው አብረን መኖር ጀመርን። ከዛም በኋላ ቀስ በቀስ ትምህርት ቤት ገባን። ትምህርት ቤት ስገባ አስታውሳለሁ ምንም አውቀው ነገር የለም። ያው አንደኛ ክፍል የገባሁት 13 ዓመት ምናምን ሆኜ ነው። እና
ከአስቸጋሪ የህይወት ውጣ ውረድ በኋላ ከቀየው ከተሰደደለት፣ ከወላጆቹ ከተነጠለለት የትምህርት ጉጉትና እንዲሁም ደግሞ ከወላጆቹ ጋር መገናኘት የቻለው Hold My Hand የተሰኘ ድርጅትን ካገኘ በኋላ ነው።
ከቤተሰቦች ጋር ተገናኘ?
ከቤተሰቦች ጋር የተገናኘሁት ከ13 ከ12 ዓመት በኋላ ያው ፈልጊያቸው ምናምን አጥቻቸው ምናምን ያው ጠፍቶብኝ ማለት ነው። የወጣሁት በ9 ነው በ8 ዓመቴ ነው ከቤት የወጣሁት። እና ቤተሰቦቼን እንዴት እንደመጣው ምናምን ከሰውየው ጋር ጠፍቶብኛል። እና አንደኛ ነገር ሰውየው ጋርም ለመሄድም ቤቱ ጠፋብኝ። ከዛም በስንት በስንት መከራ ወደዛ ወደ አርባ ምንጭ አልፈን ጨንቻ ሄድን ከወንድሜ ጋር ከጆን ጋር እና እዛ ሄደን ለመፈለግ ሄድን። ከዛም በኋላ አላገኘኋቸውም እንዴትም ብዬ ምናምን ለመፈለግ ሞከርን። ከዛም በኋላ ሁለተኛ ከሱ ጋር ሄድን ወደ ጨንቻ ማለት ከአርባ ምንጭ አልፎ ከሱ ጋር ሄደን ምናምን እንደዛው ልክ እንደዛ አጣን ምናምን። ከዛም በኋላ ለፖሊስ አመለከትን። አሁን ፎቶ የተለጠፈው ከዛ የአባቴ ስም የእናቴ ስም፣ የአባቴ ስም አልጻፍኩም፣ የእናቴ ስም ምናምን እንትን ብዬ ፎቶ የተለጠፈው በአፋልጉኝ አገኘሁኝ። እዛ ወረዶች አሉ እና በዛ ፎቶ የተገኘ ምናምን።
እናትህ ተገኘች?
አዎ አባቴም ተገኘ።
ልጇ ያለበትን ሁኔታ ሳታቅ፣ ሞተ ብላ እርሟን ሳታወጣ፣ አለ ብላ በተስፋ ሳትጠብቅ ግራ በተጋባ ሁኔታ ዓመታትን ጠብቃለች። ድንገት ልጇ ከመንደሩ ብቅ ሲል የምትይዘው የምትጨብጠው ግራ ገባት። ለዓመታት ወላጆቹን ያላገኘው ወጣትም ያን ጊዜ የነበረውን ስሜት እንዲህ ያስታውሳል።
የሰው አስተሳሰብ ብዙ የሚያስቡት በቃ ልጄ ይሄን ሁሉ አመት ከቆየ በቃ ሞቶ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል ብሎ ነው የሚያስቡት። ያው እናቴም አባቴም የሚያስቡት ያንን ያሰቡት እና ያው ስታገኘኝ በጣም ከሚባለው በላይ ከባድ ነበረ ሳገኛቸውና ከ12 አመት በኋላ ያለው የእናቴ አባት ፍቅር የዛኔ ገልጫለሁ በማለት ይችላሉ። ከባድ ነበር ብቻ።
በዚህ በ Hold My Hand ማዕከል ውስጥ 53 ልጆች በቤተሰብ ጥላ ስር ተሰባስበው ይኖራሉ። ካስጠለሏቸው ህጻናትና ወጣቶች መካከል ገና በለጋ እድሜው ከቤተሰብ ተነጥሎ ጎዳና የወጣው ወጣት በጎዳና ያሳለፈውን በእንባ አጫውቶናል።
ስሜ አሸናፊ አንሻ እባላለሁ። ያው የምኖረው እዚህ ቤት ነው። እኔ የተወለድኩት ዶዶላ ነው። ከሻሸመኔ ወደ ባሌ መስመር ይባላል። እኔ ወደ ጎዳና የወጣሁት በ8 ዓመቴ ነው። ጎዳና የወጣሁት ቢያንስ ያኔ እየወጣሁ እንትን እያልኩ ምናምን እገባ ነበር። በአንድ በሶስት መጀመሪያ እንትን አለ፣ ከዛ እየገባ ወጣ ነበር፣ ከዛ እየገባ ወጣ ነበር። በዛ በአምስተኛው ቀን በቃ ቆርጬ ወደ ጎዳና ማደር ጀመርኩ። እዛ life ኡን ወደ ጎዳና በቃ መኖር ጀመርኩ። አይ እዛ እያሉ ወደ ሀገር ቤት ክፍለ ሀገር እያሉ።
ቤተሰቦችህስ?
እኔ ያሳደገችኝ አያቴ ናት። አያቴ ጋር ነው ያደግኩት። እሷ ተሰቃይታ መንበላ ነው ያሳደገችኝ። የእሷ መከራ መቋቋም ስላልቻለኝ በዛን ሰዓት ብዙ feeling ኦች ይታዩ ነበር እና ያው ከፍ ከፍ እያልኩ ስመጣ ያው ጎዳና በወጣሁበት ሰዓት ላይ አገሮቹን እያቆራረጥኩ እያቆራረጥኩ ወደ አዲስ አበባ መምጣት ችያለሁ። ወደዚህ።
ምንን አልመህ ነበር አዲስ አበባ የመጣኸው?
ያኔ ስንመጣ ልጆች አዲስ አበባ ላይ ብር ይታፈሳል ምናምን ተብለን ነው።
በእውነት?
እውነት።
አፈስከው ታዲያ መጥተህ? እንደመጣ ማንን አገኘ? ስንት ዓመት ነበር ያኔ?
ስመጣ ወደዚህ 11 12 ይሆናል።
ከ8 ዓመት እስከ 12 ዓመት ዶዶላ ነበር።
አዎ፣ እስከ 10 ዶዶላ ነበርኩ። እዛ እያቆራረጥኩ በአዳማ እያረኩ በአሰላ እያረኩ እዛ ወደ አዲስ አበባ ገባን። ልክ አዲስ አበባ ስገባ ወደ መስቀል አደባባይ ነበር የመጀመሪያ ቀን ያረፍኩበት አዲስ አበባ። ልክ የገባሁበት ቀን መስቀል አደባባይ ነበር። ያው ቀስ በቀስ ከዛ ወደ ሱስ ውስጥ ምናምን መግባት ጀመርኩ። ሱስ ምናምን መጠቀም ጀመርኩ። ማጨስ፣ ማስቲሽ መጦዝ፣ ሲጋራ ማጨስ፣ ጫት መቃም፣ መጠጣት ምናምን ጀመርኩ። ከዛ ብዙ ነገሮች ምናምን አይቻለሁ፣ ተምሬያለሁ። ጎዳና ላይ ብዙ ነገር ያስተምራል፣ ብዙ ነገር እንትን ይላል።
ይሄን ቤተሰብ መቼ ተቀላቀልክ?
ይህን ቤተሰብ የተቀላቀልኩት አንድ አጎታችን ይባላል እዚህ ቤት የሚኖር፣ በፊት ይመጣ ነበር እኛ ጋር መስቀል አደባባይ ይመጣ ነበር፣ ያወራን ነበር እና እኛ ቀልድ ይመስለን ነበር።
ምን ይላችኋል?
እንዴት ናችሁ? መጀመሪያ ይጠይቀናል። ህይወት እንዴት ናት? እንዴት ናችሁ? እንዴት ነው ሱስ ምናምን የገባችሁት? እንዴት ነው ምናምን እያለ ይነግረናል። እኛ ደግሞ በዛን ሰዓት እንትን ነው ይመስለን። እዛ የመጣ የሆነ ሰዓት ምናምን ይጋብዘናል። እየመጣ ከእኛ ጋር መዋል ይጀምራል። ከእኛ ጋር ህብረት ምናምን ለመፍጠር ይሞክራል። እኛ ደግሞ የዛን ሰዓት አንቀበልም ያንን ነገር፣ ወዲያው እንትን አንልም። እዛ በሂደት እየመጣ ሁሌ እየመጣ ምናምን ከእኛ ጋር ያወራል። ከእኛ ጋር የልቡን ያካፍልን ነበር። ከዛ በኋላ ቀስ በቀስ እያልን እያልን እዚህ ቤት ከገቡ እኔ ወደ 2010 ላይ ነው ወደዚህ ቤት የመጣሁት፣ ግን አልተቀመጥኩም። ያኔ ሱስ ውስጥ ምናምን ስለነበርኩኝ እወጣለሁ እገባለሁ፣ እወጣለሁ እገባለሁ፣ ብዙ ነገር አይቻለሁ። ግን በመጨረሻው ቀን ከዚህ ቤት የወጣው ቀን ወጥቼ ከዛ ድጋሜ ገባሁ። እዛ ሶስቴ ከአንዴ ከአምስቴ በላይ ወጥቼ ገብቻለሁ። የሚገዛ የመጨረሻው ልክ ወደዚህ ቤት የመጣሁበት ታምሜ አንድ ፍሬ እንጨት አክዬ ነው የመጣሁት። ወደዚህ ቤት ስመጣ ወደ መች 2014 ላይ ነው ወደዚህ ዋናው ታምሜ የመጣሁበት ሰዓት።
ማን አመጣ?
ወንድም የዚህ ቤት።
የዚህ ቤት ያለህበትን ሁኔታ ሲያይ ወደዚህ ያመጣ።
አይ፣ እኔ ዛን ሰዓት በአፌ ደም እና በአፍንጫዬ ደም እየተፋው ነበር እንትን ምለው፣ ሱስ ውስጥ ነበር። የዛኔ ሱስ ውስጥ እያለሁ ብዙ ነገር እንትን አይ ነበር። ከዛ ጫት እቅማለሁ። ቀን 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 የእንትን የምንለው ብር ያዛ ፊልም ቤት እየሄድን እየቃምን እያጨሰን ምን እያልን እዛ ብዙ ነገር አይቻለሁ። የዛን ሰዓት የታመምኩ ሰዓት ማንም አላየኝም እና ጓደኞች እዛ ጎዳና ያሉት ሐኪም ቤት ለመሄድ ሞካክሬ ነበር። መጀመሪያ ነፃ ሐኪም ቤት ነው የሄድኩት። ማዘር እዚህ 6 ኪሎ እሷ ጋር ነበር የሄድኩት እና እሷም አልቻልኩም፣ ይሄ የአንተ በሽታ አይድንም ምናምን ተባልኩ። ከዛ refer ጽፋልኝ ወደ የካቲት እዛው ፊት ለፊት ያለው ከዛ አልቻልኩም ነበር። ከኔ ጋር ማንም ይኖር አልነበርም በዛን ሰዓት። እዛ እንደ ድንገት ደወልኩኝ፣ አልቻልኩም ነበር እና father ጋር ደውዬ አሞኛል father፣ በቃ የሌለ አሞኛል አልኩት። ልክ ወደዚህ ቤት ስመጣ አረንጓዴ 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 ሳር የሚመስል አክታ እየተፋው ነው የመጣሁት እዚህ ቤት ስመጣ።
Father ያልከው ማንን ነው? ሚኪያስን። እሺ።
እሱን አናገርኩት። ከዛ አንደኛው አንድ ወንድም የመጣና ወሰደኝ። ሐኪም ቤት ቀጥታ ሾላ አካባቢ ሐኪም ቤት ወሰደኝና እዛም ከባድ ከባድ የሆነ እና ይህን ስናገር ይከብደኛል ለእኔ። ከዛ እንደምን ብዬ እዚህ ቤት ስመጣ በቃ በዚህ ሐኪም ቤት ምናምን ስከታተል ከባድ በሽታ ነው ተባልኩ። ይሄ ከባድ በሽታ ነው ምናምን ተባልኩኝ። ከዛ በኋላ እዚህም refer በቃ አልቻሉትም። በቃ የእኔን በሽታ ምናምን እዚህ አልታን ምናምን መሰለኝ ከዚህ ከመጣሁ እዛ መቀመጥ በቃ ሰውነቴ በቃ አንድ ፍሬ ቀጫጫ ልወድቅ ይሁን ልሞት ከሞት አፋፍ ነው እዚህ ቤት ህይወቴን የመለሰልኝ። እዚህ ቤት ለእኔ በቃ ማንነቴን ህይወቴን ያገኙበት ቤት ነው። ከማንም ማንም በሚሰድበት ሰዓት እዛ ውጪ ባለን አንድ ዞሮ እንኳን ምግብ ራሱ ትራፊ ለመጠየቅ ራሱ ይከብዳል። እዛ የሰው ፊት ለማየት ራሱ መከራ ነው። እዛ ቡሌ ለማውጣት ተሰደብን ምንም ስቲኪኒ ሶፍት ምናምን ያለበት ምናምን ያለበት ነው። በቃ ቡሌ ምናምን እኛ ብንወጣ ቡሌ ነው የምንለው ምናምን ከምግብ ቤት ስንወጣ እየተሰደብን ምን እያልን አንዳንዱ ምግብ ቤት በምክር ነው የሚሸጡት። ምግብ ለመፈለግ ራሱ በመከራ ነው በቃ የሚገኘው። ሰውን ለመጠየቅ ራሱ ይህ እናንተ ሰርተህ አትበላም እንዲህ ምን በቃ አንዳንድ የዋህ ሰው አለ፣ አንዳንድ የማያስብ ሰው አለ። አሁንም የእኔ ጓደኞች ብዙ እኔ ያልኖርኩበት ሰፈር የለም። እዚህ አዲስ አበባ ውስጥ ከመጣሁ ብዙ እንኳን አንድ ሶስት ሀገር ራሱ ታፍሼ ወደ እንትን ወደ በረሃ ሀገር ምናምን ሄጃለሁ። እዚህ ቤት ሳልገባ በፊት በረሃ ሀገር ወደ ሐዋሳ ኤልሻዳይ የሚባል አለ። እዛ ራሱ ኖሬያለሁ። በረሃ ሀገር 2 አመት ነው 3 አመት ኖሬያለሁ። እዛ ታፍሰን ሄደን ምን ብለን አሁን እዛ ራሱ አምልጬ ነው ምናምን የወጣሁት። ከዛ ወደ አዲስ አበባ መጣሁ። በቃ ስመጣ ያልሄድኩበት ሰፈር የለም። የመጨረሻ ሰፈር 22 ነው። ይሄን ለማለት ይሁን የቻልኩት ማለት እዚህ ቤት በቃ ያላገኘሁት ፍቅር ነው ያገኘሁት። ከማንም በላይ በቃ ከሰው እኩል አድርጎኛል። ከማንም ጋር እንድበላ አድርጎኛል። ማንም አሁን አይንቀኝም። ማንም ያየ አይለኝ እንዲህ አሁን ራሱ የማያውቁ ሰዎች ራሱ መንገድ ላይ ምናምን እንዲህ አንተ ልጅ እንዲህ ተለውጣል ምናምን ብዙ በቃ እኔ በቃ ራሴን በቃ ማንነቴን ያየሁበት ቤት ነው። ይሄ ቤት ለእኔ ማለት ህይወቴ ነው። በቃ ይሄ ቤት ለእኔ ማንነት የቀየረልኝ በቃ እግዚአብሔርን በቃ ማመስገን በዚህ ሰዓት እፈልጋለሁ። ይሄንን የምናገረው ውጭ ላሉ በሱስ ውስጥ ያሉት ከኔ አይቶ እንዲማሩ ነው። በቃ እኔ የለወጠ እግዚአብሔር እነሱን እንዲለውጣቸው ነው የምፈልገው። ለምን እኔ ያሳለፍኩት life እነሱ አሁን እኔ ያሳለፍኩት ሌሎቹ እንዳያሳልፉት። አሁን በጎዳና ያሉት ልጆች፣ በሌላም እንዲህ በሱስ ውስጥ ያሉት ልጆች ሲያዩት እኔ እንዲህ ተለውጬ እነሱ እንዲለወጡ በቃ ይሄን አሁን መናገር ፈልገው እዚህ ጋር እኔ የተለወጥኩበት መንገድ በቃ እነሱም እንዲለወጡ እንዲቀየሩ ነው። በቃ ጎዳና ማለት በቃ አስከፊ አሰቃቂ ምናምን ጎዳና ለማንም አይጠቅምም። አሁን በዚህ ሰዓት ደግሞ ጎዳና ላይ አስከፊ ነው። በቃ ከወጣሽ ወይ ትታሰሪያለሽ ወይ እንትን ትባያለሽ፣ በቃ ትላኪያለሽ። አሁን በዚህ ሰዓት በሱስ ውስጥ ቤትም ቦታ ባሉት ለእነሱ መናገር ፈልገው በቃ ጎዳና ሱስ ውስጥ አይጠቅምም። በቃ መውጣት ነው።
እኛ አግኝተን ካነጋገርናቸው መካከል የ15 ዓመቷም ታዳጊ አንዷ ነች። Hold My Hand አለሁ ብሎ ባይሰበስባት ሊገጥማት የሚችለውን ነገር ማሰብም ይከብዳል።
እኔ አሚን እባላለሁ። 15 አመቴ ነው። ከሰባት ወደ ስምንተኛ ክፍል ተሸጋግሬ የስምንተኛ ክፍል ተማሪ ሆኛለሁ።
ይህን ቤተሰብ እንዴት ትገልጪዋለሽ?
ለእኔ ማለት ይሄ ቤተሰብ ለመናገር ይከብደኛል። ማለት በዚህ ጋር stage ፍቅር ነው ያላቸው፣ መተሳሰብ አለ፣ መቻቻል አለ። በጣም ማለት ልክ እንደ family ነን እና በጣም ደስ ይላል ቤተሰባችን።
ምን ያህል ጊዜ ሆነሽ የዚህ ቤተሰብ አባል ከሆንሽ?
7 ወር I think።
7 ወር ሆኖሻል። ከዛ በፊት የነበረው ነገር?
ከዛ በፊት ያው ትክክለኛ ቤት የነበርኩኝ፣ ግን ከዛ ወጥቼ ጎዳና ላይ ነበር የምኖረው።
ከቤተሰቦችሽ ጋር ወጥተሽ በምን ምክንያት ነው የወጣሽው?
ከአባቴ ጋር ተጣልቼ ነበር የወጣሁትኝ። ያው በትንሽ ነገር ስለሚናደድ ከእሱ ጋር ተጣልቼ ነበር የወጣሁትኝ።
አሁን እዚህ እንዳለሽ ያውቃሉ?
አዎ ያውቃል።
ግን እንደው ይቅርታ አድርጊልኝና 15 ዓመትሽ ነው አይደለ? ያ ማለት በ14 ዓመትሽ ነው ማለት ነው ወደ ጎዳና የወጣሽው። ቁጣውን መቋቋም አቅቶሽ ነው? ምንድን ነው ገፊ ምክንያቱ? ምክንያቱም ከሞቀ ቤት ወደ ጎዳና ምንድን ነበር ገፊ ምክንያቱ? አሁን ላይ ሆነሽ ስታስቢ በአንቺ እድሜ ላይ ያሉ ብዙ ልጆች አማራጭ አድርገውትም እንዳይወስዱት።
ያው እኔ ከቤቴ እንደወጣ የተጫጫነኝ ነገር የአባቴ ቁጣዎች፣ ያው ማታ ማታ ላይ ቤት ውስጥ ያለ ማለት ሱስ ይጠቀማል ምናምንና ያህ ነገሮች እየተደማመሩ ቁጣዎችም እየበዙ ይመጣልና እነዛ ነገሮች ይገፋፉኝ ነበር ከቤት እንደወጣ።
የመጀመሪያው ጎዳና ያደርሽበት ቀን እንዴት ነበር? በአንቺ አይምሮ በወጣ ብለሽ ያሰብሽውና ወጥተሽ ያገኘሽው ያየሽው?
ያው እኔ ያሰብኩት ወጥቼ አንድ ቤት ጥግ ስር አድራለሁ የሚል ሀሳብ ነበረኝ የነበረኝ እና ያህ አልሆነም። ማለት ያው እንግዲህ ስትውጪ በዚህ ጋር ጥበቃ አለ እና ያ ነገር ሆኖ መንገድ ላይ እንደ ድንገት የጎዳና ልጆች አገኘሁኝና ለእነሱ share አደርጋቸዋለሁ የወጣሁበትን መንገድ ምናምንና ከእነሱ ጋር አድራለሁ ማለት ከእነሱ ጋር ነበርኩኝ። ግን ያው በጣም ነበር የሚያስፈራው ላይ የመጀመሪያ ቀን።
ከ8 ወራት በኋላ ነው እንግዲህ ይህንን ቤተሰብ ያገኘሽው።
አዎ።
ደስ አለሽ? ወዲያው ወሰንሽ ወይስ እንዴት ነበር?
አይ ይከብዳል። ያው ትንሽ ከባድ ነበር ለመቀላቀል ለመግባባት ምናምን ይከብድ ነበር ትንሽ እና ግን ያው አልቀረም።
ተግባብተሻል። እሺ።
ለመሆኑ ይህ ድርጅት እንዴት ተመሰረተ? ቤተሰቡንስ እንዴት እየመራ ነው? ምን አይነት ውጣ ውረዶችን አሳለፈ? በቀጣይስ ውጥኑ ምንድን ነው ስንል ከማዕከሉ መስራች ጋር መጠነኛ ቆይታ አድርገናል።
እኔ ስሜ ሚኪያስ ፍቃድ እባላለሁ። የ Hold My Hand መስራችና ስራ አስኪያጅ ነኝ። በዚህ ተቋም ውስጥ በተለያየ አጋጣሚ ወደ ጎዳና የወጡ ልጆች ጋር እንደገና ደግሞ ዝቅተኛ ገቢ ካላቸው ልጆች ጋር ነው የምንሰራው። በተቋማችን ውስጥ ወይም በዚህ ቤተሰብ ውስጥ more ተቋም ከምንለው ይልቅ ቤተሰብ ብንለው የበለጠ ይገልጽልናል። የዚህ አይነት ፍቅር ስላለ 53 ልጆች አሉ፣ 41 ወንዶች እና 12 ሴቶች። በዚህ ተቋም ውስጥ እንደ ቤተሰብ ሁሉንም ድጋፍ ያገኛሉ። የመጠለያ፣ የምግብ፣ የሕክምና፣ የትምህርት፣ የስፖርት፣ ሁሉንም እንደ አንድ ቤተሰብ። ይሄ ቤተሰብ ያው ከተለያየ አገር፣ ከተለያየ ሃይማኖት፣ ከተለያየ ክልል ነው የመጣው። ግን በዚህ ውስጥ ተቻችሎ በፍቅር ሁል ጊዜ ደስተኛ ሆነን የምንኖርበት ቤተሰብ ነው። ሁላችንም በዚህ ቤተሰብ ውስጥ ስንኖር የሚሰማን ደስታ ነው፣ ፍቅር ነው፣ አንድነት ነው እና ትምህርት ላይ በጣም ጠንክረን እንሰራለን። ምክንያቱም ሰው አላማውን የሚያውቅበት አንዱ መሳሪያ ትምህርት ነው እና ለዛ ሲባል ሁሉንም ልጆች የግል ትምህርት ቤት ነው የምንልካቸው። ምናልባት ከሁለት ከሶስት ልጆች ውጪ በተለያየ ምክንያት እነሱንም ከዛ ውጭ ያሉት ልጆች ግን እንዳለ የግል ነው የሚማሩትኝ። ያው ዛሬም የመጣችሁበት ምክንያት ፍቅርን በተግባር ከዛ ውስጥ አምስት ልጆች ያስተምሩልናል። ያንን ይመስላል።
በጣም ነው ደስ የሚለው። እንግዲህ ሲነግሩኝ አባትነቱ ይለያል ሲሉኝ በአይምሮዬ ስዬ የመጣሁት ትልቅ አባት ጺማም ሽበት ጣል ጣል ያደረገበት አስቤ ነው የመጣሁት። ሳይህ ገና ወጣት ነህ። ማዕከሉ ወይም ይሄ ቤተሰብ ከተመሰረተ አንድ ሁለት እያለ ጉዞ ከጀመረ 10 ዓመት እንደሆነው ሰምቻለሁና እንዴት ጀመርክ? ከ10 ዓመት በፊት ሚኪያስ ምን አይነት ሰው ነበር? የት ቦታ ላይ ነበር? መነሻው ምንድን ነው? ይሄን ብትነግረኝ ደስ ይለኛል።
ልትመጡ ስላሰባችሁ ጺሜን ተቆርጬ ነው እንጂ ሽበቱን ቀለም ምናምን። ያው ስንጀምር እኔ ብቻ አይደለም የጀመርኩት። ያው ክረምት ክረምት ላይ ያው የበጎ ስራ አይነት ነገር እንቅስቃሴ በወጣቶች ዘንድ የተለመደ ነው። ከጓደኞቼ ጋር አብረን እሁድ እሁድ ከሰዓት አብረን ሻይ እንጠጣ ነበር እና እዛ ላይ ያው የ personal life አወራንና ከአንድ ጓደኛዬ ጋር ይህንን idea ለሌሎች ጓደኞቻችን share አደረግናቸው እና እኛ በሰዓቱ የራሳችን ቢያንስ እንበላለን፣ እንጠጣለን፣ የምናድርበት አለ። ግን የዚህ አይነት እድል የሌላቸው ልጆች አሉ። እስቲ ከእነሱ ጋር ማሳለፍ እንጀምር ብለን የጀመርናት አንድ እርምጃ ነች ዛሬ ድረስ ይዛን የመጣችው እንጂ ዛሬ እዚህ ይሄንን አይተን አይደለም የጀመርነው፣ ወይም እነዚህ ልጆች ቁጥር አይተን አይደለም የጀመርነው። እና ወደ ቤተሰብ ልጆች መመለስ አሁንም የምናምነው፣ ወደፊትም የምናምነው፣ ያኔም የምናምነው ልጅ ሽምብራ ቆርጥሞም ቢሆን ከተቻለ ከቤተሰቡ ጋር መኖር አለበት ብለን ነው የምናምነው እና reunification ላይ ነው በጣም የምንሰራው። ብዙ ልጆች ወደ ክፍለ ሀገር መልሰናል። እስካሉ ድረስ፣ እስከቻሉ ድረስ ልጆች ከቤተሰባቸው ጋር እንዲኖሩ ነው የምንመርጠው እና ሰው ከጓደኞቼ ጋር ነው የጀመርኩት። ስንጀምር አሁን በተለያየ አጋጣሚ እዚህ የሉም፣ ከሀገር የወጡ አሉ፣ ያው ወደ የግል ህይወታቸው የገቡ አሉ። Still ም በተለያየ መልኩ የሚያግዙ ልጆች አሉ። ግን የዛን ያገኘናቸው ስምንት ልጆች የዚህ ቤት መሰረቱ ናቸው፣ foundation ኖች ናቸው። ያው አጋጣሚ አንደኛው ልጅ በመኪና አደጋ ህይወቱ አልፏል። እሱም የሆነበት አጋጣሚ ያው እኛ የዛ ሰዓት ላይ ኮሌጅ ተማሪዎች ነን። ልናደርግ የምንችለው ነገር ምናልባት ቤት መጀመሪያ ላይ ከ10 10 ብር እየከፈልን ሾላ አካባቢ ነበር የሚያድሩት።
ከዛ ጎዳና ላይ በተለያየ ምክንያት እንግዲህ ጎዳና ላይ እየወጡ ማለት ነው። ብዙ ጊዜ የጎዳና ልጆች ሲባል ጎዳና ልጅ የላትም፣ ከኛው ከቤተሰብ መሀል የሚወጡ ናቸው። በተለያየ ምክንያት ነው። እዛ ላይ ውለው እንዳያድሩ ቢያንስ አዳራቸውን መኝታ ያለበት ቦታ እንዲኖር ነው ያን ያደረጋችሁት።
ትክክል። ያንን ነበር የምናደርገው 10 10 ብር እየከፈልን፣ ምክንያቱም እኛም ከነሱ ያገኘነው ፍቅር እኛን ቀይሮናል፣ እኛን ለውጦናል። ስለዚህ በቻልነው አቅም ቤት ተከራየንላቸው። መጀመሪያ ላይ ቤት ተከራይተንላቸው ራሳቸው ነበር ምግብ የሚፈልጉትና ሶስቱ ልጆች ምግብ በሚፈልጉበት አጋጣሚ ነው አንደኛው ልጅ መኪና የገጨው ከነሱ ተነጥሎ እና ህይወቱ አለፈ። ከዛ በኋላ ነው እኔም ጓደኞቼም የሚያውቁን ሰዎች ተረባርበው የእነዚህ ልጆች የምግብ ዋስትና መሸፈን የተጀመረው። ያቺ እርምጃ እያደገች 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 እዚህ ድረስ መጥተናል። በጣም እኔ እድለኛ ነኝ ብዬ ነው የማስበው። ከእነዚህ ልጆች ጋር አብሬ በመኖሬ በማደጌ በጣም በብዙ ተጠቅሜበታለሁ። በጣም ፍቅር አግኝቼበታለሁ። እግዚአብሔር አምላክንም አይቼበታለሁ እና ይህንን ይመስላል።
ይህ ቤተሰብ ቀላል ነገር አይደለም። 53 የቤተሰብ አባላት ቢኖሩትም እያንዳንዱ የቤተሰብ አባል የራሱ የሆነ ትልቅ የሆነ ታሪክ ያለው ነው። በተለያየ ምክንያት ከቤተሰቡ የወጣ ነው። እንግዲህ እንደ ዳኒም መልሶ ቤተሰቡን ያገኘ ይኖራል፣ ያላገኘም ይኖራል አይደለ? እንደው ግን በአጠቃላይ አሁን ሁሉንም 53ቱንም ማናገር ስለማልችል እንደ አባት በተለይ የምትለው ከልጆችህ ሌላውንም ያስተምራል የምትለውን ነገርና ቤተሰብ ማገናኘቱ ላይ ያስተዋልከውን ነገር እስቲ ያካፍለን።
እሺ፣ ያው እንዳልሽው የእነሱ ብቻ ሳይሆን የሁላችንም ታሪክ ራሱን የቻለ ትልቅ ነገር አለው። ሁላችንም ጊዜ ተሰጥቶን ብንናገር የምንመሰክረው የምንናገረው በጣም ብዙ ነገር አለ። ሁላችንንም የሰበሰበን ቅድም እንዳልኩሽ እግዚአብሔር ነው። የዚህ ቤተሰብ አባት እግዚአብሔር ነው እና የኔ በጣም የእሱ የዳኒ ብዙ ልጆች ከቤተሰባቸው ጋር ቀላቅለናል። እናትና ልጅ ሲገናኙ ያለው feeling በተወሰነ መልኩ ቪዲዮዎች ስላሉ አጋራሻለሁ። የሚገርም ስሜት ነው ያለው። እናትና ልጅ ተያይዞ የሚወድቁበት አጋጣሚ አለ። እናት መጀመሪያ ጋዲሳ የሚባል ልጅ ስንመልስ ልጁን እንዳየችው እናት የወደቀችበት አጋጣሚ አለ። ብዙ አይነት አጋጣሚ አለ። ግን የእሱ ጊዜውም ረጅም ስለነበረ በጣምም ደግሞ የተፈለገው የእሱ ቤተሰብ ነው፣ የዳኒ ቤተሰብ ነው እና የነበረው ስሜት ያው ቪዲዮን ስታዩ የሚገባ ነው እና በጣም ነው ለእኛም ደስ ያለን። ያው እዚህ ስር ነው ቀጥታ እናት የገባችው እና ልጅነቱ ላይ የነበረውን ጠረን የምትፈልግ እናት ነው የምትመስለው እና እግዚአብሔር መልካም ነው። አሳድጎት አባት ሆኖ ትልቅ ደረጃ አድርሶት ተማሪ ሆኖ ነው የሄደው እና ምን አይነት ስሜት እንደሚሰማቸው ግልጽ ነው እና ያው የተመለሱ በጣም ብዙ ልጆች አሉ ቤተሰባቸው ጋር፣ ያልተመለሱ ደግሞ እዚህ ያሉ አሉ። ደግሞ እንዳልኩሽ ሁሉም ከጎዳና ብቻ ሳይሆን ዝቅተኛ ቤተሰብ ደግሞ የወጡም ልጆች አሉና ዞሮ ዞሮ ግን ያው ቤተሰብ ቤተሰብ ነው። በቃ እናትና አባት እስከተቻለ ድረስ ምንም አይነት ዋጋ ከፍለው ከልጃቸው ጋር ቢሆኑ ነው። Because እዚህ እግዚአብሔር of course በቃ በሆነ አይነት ታምር የቤተሰብ ፍቅር እንትን ብሎን እንኖራለን። ግን እናትና አባት የሚሰጡትን ፍቅር እውነት ለመናገር እኔ ልሰጥ አልችልም፣ ወይም ደግሞ እዚህ ያለ ሊሰጥ አይችልም። ግን ያው እግዚአብሔር ስላለበት ብቻ ተዋደን ተፈቃቅረን ተቻችለን እንኖራለን።
ይህንን ቤተሰብ ለማስተዳደር መሰረታዊ የሚባሉና እለታዊ ወጪዎች አሉ። በምንድን ነው የምትሸፍነው?
Okay፣ ያው ከሀገር ውስጥም ከውጭም በጎ ፈቃደኛ የሆኑ ሰዎች ቤት ኪራይ የሚከፍሉ፣ ይሄ የሴቶቹ ቤት ነው አሁን ያለንበት። የዚህ አይነት ሁለት ቤቶች አሉ፣ የወንዶች ናቸው። እነዛን ቤት ኪራይ በተለይ ሁለቱን የሚከፍሉ ሰዎች አሉ፣ የሚያግዙን ሰዎች አሉ። ደግሞ ከትምህርት ጋር አሁን ላይ እያገዙን ያሉት ፍቅርን በተግባር እያገዙን ይገኛሉ። ከትምህርት ጋር በተያያዘ ያው ግለሰቦች ናቸው፣ እዚህ ሀገር ውስጥም ያሉ ግለሰቦች አሉ። ደግሞ ከመሰረታዊ ነገር ባለፈ ልጆቹ ጋር ስነ ልቦና እርዳታ ያስፈልጋቸዋል፣ ማስጠናት አለ። በዚሁ በጣም ማመስገን የምፈልገው የ Unity Fellowship ክርስቲያን ተማሪዎች በዓላትን አብረውን ነው የሚያከብሩት። እናቶቻቸውን፣ አባቶቻቸውን፣ ቤተሰባቸውን ትተው ላለፈው 5 ዓመት ማለት ይቻላል በዓልም በዓል የሚያስመስሉት እነሱ ናቸው። ከበዓሉ አንድ ቀን በፊት መጥተው አብረው ከልጆቹ ጋር አብስለው ሰርተው እና የዛን ቀን እኔ ሁል ጊዜ የሚገርመኝ ነገር ነው፣ ማለት ሰው ከቤተሰቡ ጋር ነው በዓል ማሳለፍ የሚመርጠው። ግን በቃ እኛ ከቤተሰባችን ጋር እንዳሳልፍን እንዲሰማን የሚያደርጉት እነሱ ናቸው። እና በዚሁ አጋጣሚ የዩኒቲ ክርስቲያን ተማሪዎችን በጣም ማመስገን እፈልጋለሁ። ጓደኞቻቸውን የዛን ቀን የሚመጡትን አጠቃላይ እነሱም በተለያየ መልኩ ያግዙናል፣ ይረዱናል። እና
የጎዳና ልጅ ሲባል በማህበረሰቡ ውስጥ ያለው አመለካከት አለ። ቅድም ሲናገር ነበር፣ ማንም ሰው አያቀርበንም ሲል ነበር። እና እዚህ ጋር ስታመጣቸው፣ ስትሰበስባቸውና እንደዚህ በስብዕናቸውን ቀርጸ እንግዲህ እንዳልከው ብዙ አጋዦች ሊኖሩ ይችላሉ። ምን ያህል ጊዜ ፈጀ? ምክንያቱም ሱሶች ይኖራሉ።
መጀመሪያ የተቀራረብነው family የሆኑ የመጀመሪያዎቹ ስምንት ሰባት ልጆች ትልቁን role ይወስዳሉ እዚህ ጋር። የዛኔ በዛች ትንሽ ቁጥር የሰራነው የቤተሰብ platform ነው ትልቁን role የሚጫወተው። ቤተሰብ ሁል ጊዜ ማታ ማታ እንሰበሰባለን። ከ1 ሰዓት እስከ 2 ሰዓት ተኩል የቤተሰብ ጊዜ የሚባል አለ። ያ የቤተሰብ ጊዜ ማለት በቃ ታምር ካልተፈጠረ በስተቀር የማይቀርም። ቀን ላይ የተማሩትን፣ የተጣሉ የሚታረቁበት፣ እንደገና ደግሞ ቀናቸው ላይ የተማሩበትን share የሚያደርጉት፣ ስለ እግዚአብሔር የምንነጋገርበት ያ time ማለት በቃ በጣም practical ወሳኝ የሆነ ሰዓት ነው እና እዛ ላይ ብዙ ነገሮች ነው የሚሆኑት። የከበደው ያዘነ ሰው ካለ ዛሬ ደብሮኛል ይላል፣ ወንድሞቹ ያጽናኑታል። የተጣሉ ካሉ ያቺን ሰዓት ማለፍ አይችሉም እና ያ ሰዓት ትልቁን ጨዋታ ይጫወታል ብዬ አስባለሁ። ከዛ በኋላ ልክ አንድ ልጅ መጥቶ እዛ ውስጥ ሲገባ የነሱ ባህሪ ነው የሚወስደው እና በጣም እንደው እንትን የተጋነነ የ social work ስራ ተሰርቶ አይደለም ሱሳቸውን እውነት ለመናገር የሚያቆሙት። ቆሎ በሚመስል፣ ከረሜላ በሚመስል፣ አብረን በማጫወት፣ ፍቅርን በመስጠት። ይህንን ፍቅር እኔ ከእናቴ ይዤው የመጣሁት ሳይሆን ከእግዚአብሔር ያየሁት ነው። ሁላችንም የምናመልከው አምላክ አለ እና እሱ ያሳየን ፍቅር እሱን እያየን ከሄድን በቃ አለማፍቀር አንችልም። ስሙን አጋጣሚ ነው ያወጣነው፣ ግን Hold My Hand ነው። ይሄን አሁን የምልሽን ትርጉም አስበን አይደለም ያወጣነው። ከጓደኛዬ ጋር ምን እንበለው ምን እንበለው ተባብለን ነው። ግን ሳስበው ራሱ ጸሎት የሚመስል ስም ነው። Hold My Hand ማለት እግዚአብሔር እጄን ያዘኝ። እሱ እጄን ከያዘኝ እኔ ሌላ ሰው መያዝ እችላለሁ። እሱ ካልያዘኝ ማንንም መያዝ አልችልም እኔ። ስለዚህ እሱ አራቴ ነው፣ 20 ምናምን ጊዜ ወጣ ልጅ አለ እና 20 ምናምን ጊዜ ወጥቶ ጎዳና ላይ ሄደን ስናነሳው ሌላ ነገር ነው የሚመስለው። በቃ ያው ሱሱ ነፃነት ምናምን ብሎ የሚያስቡት ስላለ ይንፈራፈራል።
አልፈልግም ይላል።
በቃ ቦሌ አደባባይ ላይ ሌላ ታሪክ ውስጥ ነው የሚገባው እና ሰው እስኪታዘበን ድረስ። እና ከዛ ውስጥ አውጥተነው ድጋሚ ይዘነው ስንመጣ እኔ የማየው እግዚአብሔር ነው። ምን ያክል እኔ እበድለዋለሁ፣ ምን ያክል አጠፋለሁ፣ ምን ያክል ይታገሰኛል የሚለውን የማይበት እነሱን ሳይ ነው። ስለዚህ ይህንን ሳይ በቃ ያበረታሻል እግዚአብሔር። አንቺ ማነሽ ፍቅር ማትሰጪው? አንቺ ማነሽ ማትታገሺው? አንቺ ማነሽ ያንን የተቀበልሽውን ፍቅር ማትሰጪው? ያ ሲሆን እነሱም ይህንን እያዩ ለወንድሞቻቸው እያለ እያለ ይቀጥላል እና የእግዚአብሔር ጸጋ የእግዚአብሔር ፍቅር ልባችንን ሰፊ እንዲሆን አድርጎታል። አሁን እንዳለው ነው ሲመጣ የነበረው፣ በተለይ ወጥቶ ከመጣ በኋላ የነበረው ፎቶ እያየሁት እኔም ይገርመኛል። ራሱ ነው ወይ ያኛው ትልቅዬ ሰውዬ የኛው ትንሽዬ ነው የሚመስለው እና እግዚአብሔር ያደረገው ነገር ነው። ስለዚህ ለዚህ ቤት እግዚአብሔር ትልቅ ትልቅ አባት ነው፣ ትልቅ ቦታ አለው። ሁላችንንም የኔም ታሪክ ከዚህ ብዙ የራቀ አይደለም። ያው ሰዓት ሲኖር በጊዜው አወራዋለሁ። እኔንም ያሳደገኝ እሱ ነው። ሁላችንንም እያሳደገን ያለው እሱ ነው እና እዛ ቤተሰብ ሰዓት ላይ ብዙ ስራ ይሰራል። ከሱሳቸው የሚላቀቁበት ነገር አለና ያው
ትልቁ ነገር የቤተሰብ ጊዜው ነው።
የቤተሰብ ጊዜ ነው። አሁን ምናልባት ቤተሰብ ኖሯቸው እንግዲህ አሁን ላይ ያው challenging ነው አይደል? ከ social media ጋር ብዙ ቤተሰቦች ያው ጊዜ አይሰጣጡም። ግን ይህም ቤተሰብ ላለፈው 11 ዓመት ያቆመው ያ ሰዓት ነው። ያ ሰዓት ባይኖር ይሄ ቤተሰብ ሊቀጥል አይችልም። ምክንያቱም ተኮራርፎ ማደር ይመጣል፣ አለመነጋገር ይመጣል፣ ውስጡ ያለውን አፍኖ ማደር ይመጣል። ግን relief ያደርጋሉ። በዛ ሰዓት ላይ ያወራሉ፣ ይናገራሉ። አረ ይሄ ነገር ከበደኝ ዛሬ ይሄን ትምህርት ቤት ከዚህ ልጅ ጋር በቃ ቤተሰብ ሰዓት። በዚህ አጋጣሚ መናገር የምፈልገው ይህንን ለሚከታተሉ ሰዎች ሁለት ሊሆኑ ይችላሉ፣ ሶስት ሊሆኑ ይችላሉ። በተቻላቸው ግን የቤተሰብ ሰዓት ማድረግ አለባቸው። በቃ ግዴታ። በዛ ላይ ደግሞ አምላካቸው ስለ አምላካቸው ደግሞ add ቢያደርጉበት ቤተሰቡ እየተቀረጸ ይመጣልና ያንን ይመስላል።
እጅግ በጣም ደስ ብሎኛል። በሌላም ጊዜ እንገናኛለን ብዬ አምናለሁኝ። በተለያየ የዓለም ክፍል ለሚገኙ ኢትዮጵያውያን፣ ኤርትራውያን የሸገር ኢንፎ ሚዲያ ተከታታዮች የዚህ ቤተሰብ አክስት አጎት እንዲሆኑ እንግዲህ እናት አባት እህት ወንድም ሆናችሁ በአንድ ጥላ ስር በአንድ ቤተሰብ ውስጥ እየኖራችሁ ነውና ሌሎች የሚችሉትን በሀሳብም ሆነ በገንዘብ የሚያደርጉት ነገር ይኖራልና እስቲ ጥሪ አቅርብላቸው፣ አድራሻዎቻችሁንም ንገረን።
እንግዲህ እግዚአብሔር ሁላችንን የፈጠረን ለእኛ ኖረን ለእኛ በልተን ጠጥተን እንድናልፍ አይደለም። በምንም አይነት ታሪክ አይደለም። ሰው ግዑዝ የሆነው ፀሐይ ለራሷ ሞቃ የምታውቅ አይመስለኝም። ዝናብም ራሱ ላይ እንዲዘንብ አድርጎ አያውቅም። በቃ አጠቃላይ ፍጥረታዊ የሆነው የተፈጥሮ ሕግ አይፈቅድም። ሰው ለራሱ ብቻ ኖሮ እንዲያልፍ አይፈቅድም። ስለዚህ ሁላችሁም ይህን የምትከታተሉ ሰዎች of course እኛ እገዛ ያስፈልገናል፣ እርዳታ ያስፈልገናል። በቻላችሁ ታግዙን። ግን በአጠቃላይ ከራስ ያለፈ ህይወት መኖር እንደ ተፈጥሮ ሕግ እንደው ከመንፈስ ፍጥረታዊ ሰው እንኳን ቢሆን እንደ እግዚአብሔር of course እግዚአብሔር የሰጠን ትእዛዝ አለ። ባልንጀራችንን እንደ ራሳችን እንድንወድ ለሌላ ሰው በቃ እንድንኖር አዞናል። ግን እንደው ከሃይማኖት ውጪ ነኝ ያለ ሰው እንኳን ቢኖር ፍጥረታዊ የተፈጥሮ ሕግ ነው ይሄና ለሌላ ሰው መኖር ግዴታ ነው ብዬ አስባለሁ። ያ ሲሆን የተሻለ ሀገር ይኖረናል፣ የተሻለ ህይወት፣ የተሻለ generation ይኖረናል። እና እኛ ስንጀምር የጀመርነው ከገንዘብ አይደለም፣ የጀመርነው ከፍቅር ነው። ፍቅር ሌላ ጥሪ ይዞ ይመጣል፣ ሌላ ነገር ይዞ ይመጣል። እና ብዙ የሚባል ነገር አለ። ቆይ አንዴ ይቺን ሰርቼ ይቺን ይዤ ከዛ በኋላ ደርስበታለሁ ምናምን። ምንም አይነት ዋስትና የለንም። ይህን interview ከመጨረሳችን በፊት አለመሞታችን እና ካለን እጃችን ላይ ካለን ፍቅር ካለን ፍቅር፣ ጊዜ ካለን ጊዜ፣ ምክር ካለን ምክር፣ አሮጌ ልብስ ካለን ከአሮጌ ልብስ መጀመር እንችላለን፣ ለማንኛውም ሰው ማለት ነው። እና ይህን ነው ማስተላለፍ የምፈልገው ማለት ነው።
እግር ጥሏችሁ ወደ Hold My Hand ድርጅት ብቅ ቢሉ የእንኳን ደህና መጣችሁ አቀባበላቸው እጅግ ለየት ያለ ነው። በጨዋታ እያዋዙ ቤተሰብ እንደሆናችሁ ያሳምኗችኋል። የነገ ተስፋቸው በእግዚአብሔር እንደሆነም እንዲሁ አበክረው ያሳዩአችኋል። ይህ በ Hold My Hand በየጊዜው ለጉብኝት የሚሄዱ ቤተሰቦች፣ የተለያዩ ጎብኚዎች ከጉብኝት በኋላ የሚናገሩት ቃል ነው። ይህ ቤተሰብን በስነ ልቦና በስብዕና አንጾ ነገ የተሻለ ዜጋ ለማድረግ የሚጣረው ጥረት በተወሰኑ ሰዎች ብቻ መቅረት የለበትምና እናንተም የምትችሉትን አድርጉ፣ ቤተሰብ ሁኑ ማለት እንወዳለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።